ያደገች ልጅ ናት እና ብዙ የተገፋች ልጅ ስለሆነች ሰዎች ሲገፉ ማየት የማትፈልግ ልጅ ናት እና ለወደደችው ደግሞ ሟች ናት። የወደደችውን አታስነካም እና እወዳታለሁ። Character በጣም ትመቸኛለች። አብዛኛው ብዙ ነገሮቿ ከኔ ጋር ይመሳሰላል እና አሪፍ character ናት ብዬ አስባለሁ።
ቤዛ character ዋ ከባድ ነው። ምክንያቱም መጀመሪያ ያው የባርኮት ፍቅረኛ፣ የድሮ ፍቅረኛ ነበረች እና ደግሞ character ዋ like ራስ ወዳድ አይነት character ነው ያላት። ማለት ለራሷ ብቻ የምታስብ፣ ሌላው ሰው ምንም ቢሆን የማይመለከታት character፣ እንደዚ አይነት character ናት። ያው ባልወዳትም ግን character ዋ እንደዛ ነው።
የሮማን character ምስኪን የገጠር ሴት ናት እና ወደ ከተማ የመጣች፣ በበፊት life ዋ በጣም የተጨቆነች character ነች በባለቤቷ ወይም በጫኔ። እና አሁን ወደዚህ ወደ ከተማ መጥታ ስራ ለማግኘት የምትሞክር ምስኪን የገጠር ሴት ናት።
አሹ ምን አይነት ገጸ ባህሪ ነው? ከእናቱ ጋር ያደገ፣ ለሴት ልጆች የሚያስብ፣ የሚቆረቆር አይነት፣ ንጹሕ ልብ ያለው አይነት ገጸ ባህሪ ነው አሹ። ምንድነው ገራገር የሚባል የዋህ አይነት ገጸ ባህሪ፣ ለሰው የሚሞት፣ ለሰው መስዋዕት የሚሆን አይነት ገጸ ባህሪ፣ ተወዳጅ አይነት ገጸ ባህሪ ነው።
ያው እንግዲህ የቅምጥል character ዱርዬ ነገር ናት እና ደግሞ ኪንጎን በጣም ነው የምትወደው። እሱን በጣም የምታስጨንቅ character ናት። መግቢያ መውጫውን ምናምን በጣም የምትከታተል፣ በቃ መቆሚያ መቀመጫ የምታሳጣ አይነት አስጨናቂ የሆነች character ናት እና እኔ ደግሞ ወድጃት ነው እየሰራኋት ያለሁትኝ እና ቅምጥሌን ትመስላለች።
ሩታ የዋህና ቀበጥና ግልጽ ናት። እንደዛ ነው።
የሰራተኛዋ አደይ የሚለውን ድራማ edit ማድረግ የጀመርኩት እና በጣም ወድጄ ከ actor ኦቹም ይመስለኛል እና በጣም ወድጄ edit ማድረገው ድራማ ነው። ከክፍል አንድ ጀምሮ እኔ edit ያደረኩት እና በጣም ምርጥ ድራማ ነው።
ሰራተኛ አደይ ተዋናዮች እንግዲህ የሰራተኛ አደይ ገጸ ባህሪዎች የሚጫወቱ ድራማ ውስጥ የሚተወኑት በሙሉ ዛሬ በአንድ ላይ መጡልን ማለት ነው። እንግዲህ በጣም ደስ የሚል ገጸ ባህሪ የሚጫወቱት ሊሊ እንግዲህ በልጅነቷ የተጨቆነች፣ ለወደደችው ሟች የፈለገችውን ነገር ማድረግ የሚችል፣ ሰዎችን ሁሉ በፍቅር የምትቀርብ በጣም ምርጥ ገጸ ባህሪ ነው የምትጫወተው ማለት ነው። እንግዲህ ሁላቸውም የሚጫወቱት ገጸ ባህሪ እጅግ በጣም አስተማሪ የሆነ ነው ማለት ነው። በጣም ነው ደስ የሚለው እውነት ለመናገር እንደዚህ አይነት አስተማሪና ምርጥ ድራማ ይዛችሁልን ስለመጣችሁ በመጀመሪያ እጅግ በጣም አድርገን እናመሰግናለን። በጣም ነው ደስ የሚሉት እንግዲህ ድራማችሁ ሁላቸውም የሚተውኑት እንግዲህ የሚጫወቱት ገጸ ባህሪ እጅግ በጣም ትምህርት ያለው፣ ብዙ ትምህርት የሚሰጠን፣ ብዙ አስፈላጊ ጥልቅ ምክንያቶችን፣ ጥልቅ ምክሮችን፣ ጥልቅ ያሉትን ነገሮች የያዘ ድራማ ነው ማለት ነው። እንግዲህ ዛሬ ይዞልን የመጡልን የሚጫወቱት ገጸ ባህሪ ሁላቸውም በእያንዳንዱ ተናግረዋል ማለት ነው። በጣም ነው ደስ የሚለው እውነት ለመናገር እንደዚህ አይነት አስተማሪ የሆነ ድራማ ይዛችሁልን ስለቀረባችሁ እጅግ በጣም አድርገን እናመሰግናለን። በርቱልን። ወደፊት ሰራተኛ አደይ ድራማ እንግዲህ በጣም የሚገርም ድራማ ነው ማለት ነው። በተለይ ለሴቶች በጣም ነው ትምህርት የሚሰጠው ማለት ነው። እጅግ በጣም ብዙ ትምህርት ብዙ መልእክት አለው ማለት ነው። ብዙ ነገር የሚያስተምረን ድራማ ነው። አስፈላጊ የሆኑት ጥልቅ የሆኑ ምክሮች አሉበት ማለት ነው። እናመሰግናለን እንደዚህ አይነት ድራማ ይዛችሁልን ስለቀረባችሁ እጅግ በጣም አድርገን በርቱልን። በጣም ነው ደስ የሚሉት። በቃ እንግዲህ መልስ ሲሰጣጡ ራሱ ሲጠያየቁ የሚመልሱት መልሳቸው ራሱ በቃ በጣም ነው ደስ የሚለው። ሮማን እንግዲህ ስትጫወት የነበረ ገጸ ባህሪ የገጠር ልጅ መስኪን በልጅነቷ ያገባች ነው። ቤዛ ደግሞ ራስ ወዳድ የሆነች ሴት ሆና ነው የምትጫወተው። አዴ ደግሞ የሰው ሰራተኛ ሆና ነው የምትጫወተው። እጅግ በጣም ጥልቅ የሆነ ትምህርት የሚሰጠው ነው። ራይል ደግሞ እንግዲህ በጣም ቀበጥና የውሃ የሆነች ልጅ ናት ማለት ነው። እንግዲህ ሁላቸውም የሚጫወቱትን ገጸ ባህሪ ተናግረዋል ማለት ነው። ከሁሉም ይልቅ ሊሊ በጣም ነው የገለጸችው ማለት ነው። እኔ የሚጫወቱት ገጸ ባህሪ ከኔ ጋር ትቀራረባለች፣ ለወደደችው ሟች በጣም ደስ የምትለኝ ገጸ ባህሪ ነው እኔ እየተጫወትኩ ያለሁት፣ ከኔ ባህሪ ጋር ትቀራረባለች ብላለች ማለት ነው። እንግዲህ ሊሊዬ በጣም የፍቅር ሰው፣ ሁሉንም በፍቅር ማቅረብ የምትፈልገው ምርጥ ልጅ ናት ማለት ነው። በጣም ነው ደስ የሚለው። እንግዲህ የኤላ ፍቅረኛ ናት ማለት ነው። ሊሊዬ በጣም ወድጄ ፈቅጄ ነው የሚተውነው። በጣም ነው ደስ የምትለኝ፣ ከኔ ጸባይ ጋር ይቀራረባል ጸባዩ ብላለች። እና በጣም ነው ደስ የሚለው ድራማችሁ። እውነት ለመናገር ቻናላችሁ ላይ የገባችሁ support አድርጓችሁ። በጣም ነው ደስ የሚሉት። በጣም ምርጥ ልጆች ናቸው። ሁሉም ልጆቹ በጣም የሚጫወቱት ገጸ ባህሪ በጣም ነው ደስ የሚለው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁልኝ። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ያለው ፈጣሪ የተመሰገነ ይሁን። ክብር ምስጋና ይድረስ ለፈጣሪያችን። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላም ለሰው ልጅ በሙሉ። ፈጣሪ በያለንበት በየዓለም ዳርቻ ሰላምን ይስጠን። ሀገራችን ሰላም ያድርግልን። እንኳን ወደ ቻናሌ በሰላም መጣችሁልኝ ውድ ቤተሰቦቼ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ። ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ፣ ይጠብቀን። ሰላም ለሀገራችን። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ቪዲዮ share፣ like፣ subscribe እያደረጋችሁ አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። መልካምነትን ይታደሉት እንጂ አይታገልም እንደሚባለው ነው። ምንም ከእናንተ የሚጎል ነገር የለም። Share like በማድረግ ወደ ቻናሌ ተቀላቀሉኝ። ከልብ አመሰግናለሁ ስለምታደርጉልኝ በሙሉ ክበሩልኝ ውድ ቤተሰቦቼ። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ከሰው ሀገር ወደ ሀገራችን አስገብቶ በሰላም ያኑረን። ሀገራችን ሰላም ያደርግልን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ሲመጣ ሰራተኛ አደይ ድራማ ተዋናዮቹ አንድ ላይ ተሰብስቦ መጡ ማለት ነው። እንግዲህ የሚጫወቱት ገጸ ባህሪ ሁሉም ወደን ፈቅደን የምንተውነው በጣም ደስ የሚል ነው። በጣም የምንወደው ድራማ ነው ብሎ እየገለጹት ነበረ ማለት ነው። አገላለጻቸው ግን ከሁሉም የሚበልጥ የሊሊ አገላለጽ በጣም ነው ደስ የሚለው ማለት ነው። እንግዲህ በጣም ለወደደችው ሟች በልጅነቷ ሲጨቆን እያደገች ስለሆነች ሊሊ ሰው ሲጨቆን ሰው ሲበደል ማየት አልፈልግም፣ ከኔ ጸባይ ጋራ ይገናኛል ይቀራረባል ብላለች ማለት ነው። እንግዲህ ሊሊዬ በጣም ነው ደስ የሚለው። ወዳችሁ ፈቅዳችሁ የምትሰሩ በጣም አስመስላችሁ ሳይሆን ሆናችሁ የምትሰሩ ድራማ ስለሆነ እጅግ በጣም አድርገን እናመሰግናለን። በርቱልን። እንግዲህ ትልቅ ቦታ ደርሳችሁ ልናያችሁ እንፈልጋለን። ሰላማችሁ ይብዛልን። በርቱልን ወደፊት። በጣም ልብ አንጠልጣይ የሆነ ድራማ ይዛችሁልን ስለቀረባችሁ እጅግ በጣም አድርገን እናመሰግናለን። በርቱልን። ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ሀገራችን ሰላም ያደርግልን። ሰላም ለሀገራችን። ውድና የተከበራችሁ የሀገሬ ልጆች በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ዛሬ እንግዲህ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላም ለሀገራችን። ፈጣሪ ሀገራችን ሰላም ያደርግልን። እንኳን ወደ ቻናሌ በሰላም መጣችሁ። በድጋሚ ውድ ቤተሰቦች share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ። ሰላም ለሀገራችን። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። በያለንበት ቦታ ሰላም ለሰው ልጅ በሙሉ፣ ሀገራችን ሰላም ያድርግልኝ ፈጣሪ። ለሰው ልጅ ከሰላም የሚበልጥ ነገር የለምና ከሁሉም የሚበልጥ ሰላም ነው። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልን። ሰላም ለሀገራችን፣ ፍቅር ለወገናችን። እኛንም በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን ፈጣሪ። ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ በያላችሁበት ቦታ ፈጣሪ ይጠብቃችሁ። ለሰው ልጅ ከሰላም የሚበልጥ ነገር የለምና።